አዲስ 1879።
ውድ የአዲስ 1879 አድማጮች እንዲህ ሆነላችሁ። በጨፈቃ ሰፈር ሁሉም የስሜት አይነቶች ይኖሩበት የነበረ ሁሉን በአንድ የተባለ አንድ ደሴት ነበረ። እነዚህም ስሜቶች ደስታ፣ ሐዘን፣ ዕውቀት እንዲሁም ፍቅርን ጨምሮ በርካታ ሌሎች ነበሩበት። አንድ ቀን ያ ደሴት ሊሰምጥ ነው የሚል ማስታወቂያ ተነገረ። ሁሉም በየፊናቸው ጀልባ እየሰሩ ዘር ማንዘሮቻቸውን ይዘው እግሬ አውጭኝ እያሉ ከደሴቲቱ ወጡ። ፍቅር ግን ከዚህ ከኖርኩበት ደሴት በምንም ተአምር አልወጣም አለ። ፍቅር የመጣው ይምጣ እንጂ ስንት ዘመን የኖርኩበትን ደሴት ጥዬ አልሄድም ብሎ ተናገረ። የመጨረሻዋ ቅጽበት መታ ምርጫ ካላጣው በስተቀር ንቅንቅ አልልም ሲል ወሰነ። ደሴቱ ሊሰጥም ተቃረበ። ፍቅር እርዳታ የሚያሻው ሰዓት ደረሰ። በአንድ ትልቅ ጀልባ ላይ ሆኖ ሀብት እየተኮፈሰ በፍቅር አጠገብ ሲያልፍ ታየ። ይህን የፍቅር ሀብት ሆይ ካንተ ጋር ልትወስደኝ ይቻልሃልን? አለና ጠየቀው። ሀብትም ወዳጄ ፍቅር፣ በጀልባዬ ላይ ስፍር ቁጥር የሌለው ብርና ወርቅ ሌላም ጌጣጌጥ ስለከመርኩኝ አንተን የማስቀምጥበት ቦታ የለኝም ብሎ መለሰለት። ፍቅርም ሀብት እንደማይወስደው ሲያውቅ ውብ በሆነች ጀልባ ላይ ኮርቶ ተቀምጦ እየፈሰሰ ባጠገቡ እያለፈ ወዳለው ወደ አያ ከንቱነት ሄዶ ከንቱነት ሆይ እባክህ ከዚህ ከሚሰምጠው ደሴት አውጥተህ ወደ ዳርቻው ውሰደኝ፣ እርዳኝ አለው። አያ ከንቱነትም አይ አየህ አቶ ፍቅር፣ አንተ ሁለመናህ እርጥብ ነው፣ ውብ ጀልባዬን ታረሰርስና ታቆሽሽብኛለህ፣ ስለዚህ አልጭንህም ሲል መለሰለት። ቀጥሎ ፍቅር በአካባቢ ወደ ነበረው ወደ አቶ ሐዘን ሄደና አብሬ እሄድ ዘንድ ፍቀድልኝ አለና ተማጸነው። አቶ ሐዘንም አይ አቶ ፍቅር በጣም አዝናለሁ፣ እኔ አሁን ብቻዬን መሆን ያለብኝ ሰዓት ላይ ነኝ ብሎ መለሰለት። ቀጥሎ በፍቅር አጠገብ የምታልፈው ደስታ ነበረችና ወደ እሷ ተጣራ። ደስታ ግን በጣም ፍንድቅድቅ ብላ ስለነበር የፍቅርን ድምፅ ለመስማት ሳትችል አልፋው ሄደች። በዚህ መካከል አንድ ድንገተኛ ድምፅ ተሰማ። ፍቅር ሆይ ና ወደ እኔ፣ እኔ ወስድሃለሁ አለ። ያ የአንጋፋዋ እመቤት ድምፅ። ፍቅር ይህን የተባረከ ዕድል በማግኘቱ እጅግ ሐሴት ተሰምቶት ወዴት እንደሚሄድ እንኳ ለመጠየቅ ጊዜ አልወሰደም። ወደ አንድ ደረቅ ምድር በደረሱ ጊዜ አንጋፋዋ እመቤት ወደ ራሷ አቅጣጫ ተጓዘች። ከጥቂት ጊዜ በኋላ ፍቅር ወደ አንጋፋ ዕውቀት ሄደና አሁን እርዳታ ያደረገችልኝ አንጋፋ እመቤት ማናት ሲል ጠየቀው። ዕውቀትም ጊዜ ናት ሲል መለሰ። ጊዜ ጊዜ ለምን ትረዳኛለች አለና በአግራሞት ጠየቀ። ዕውቀትም ጥልቅ ጥበባዊ ፈገግታ ፈገግ ብሎ ፍቅር ምን ያህል ዋጋ እንዳለው የሚያውቅ ዕውቀት ብቻ ነው ሲል መለሰ። ውድ የአዲስ 1879 አድማጮች፣ ሁሉን ነገር በፍቅር የምናሸንፍ፣ በዕውቀት የምንተጋና በጊዜ ሰርተን ለውጥ የምናመጣ እንሁን። ማናቸውንም ነገር ማሸነፍ የምንችለው በፍቅርና ማገናዘብ በተሞላበት ዕውቀት ብቻ ነው። ስለሆነም ከቂም፣ ከበቀል፣ ከጥፋት ወጥተን በፍቅር ሀገር ግንባታ ላይ እንሰማራ። ያሉብንን ችግሮች በመነጋገር እንፍታ። ሁሌም ስሜታዊ ሳንሆን ጥበበኛ ሆነን ሀገር እንገንባ። ይህንንም መቻ አጣነው። ሁሌም ያሉብንን ችግሮች በጥበብ እየፈታን፣ በዘዴ እየተሻገርን፣ በፍቅር እያሸነፍን እዚህ ደርሰናል። ወደፊትም በዚሁ እንቀጥላለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ሥራ እንሥራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅታችንን አድምጠው አስተያየትዎን ይስጡን፣ የእውነት ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙን የሚያዙ። ይህን ታሪክ ሰምተው ዛም እንዳይሉ ለወዳጅ ዘመደው ያጋሩ። እርሰው በነካጆ ዘ የሚለውን የጣት ምልክት እነካ እነካ ማድረግን እንዳይዘነጉ ከልብ እናመሰግናለን። በቀጣይ ታሪክ እንገናኛለን። ባርኔጣችንን ከፍ አድርገናል። ምስጋናችንን ከልብ አቅርበናል። እናመሰግናለን።
አዲስ 1879።